فصل والذي يوجب الغسل መታጠብን ግዴታ የሚያደርገው ነገር ستة أشياء ስድስት ነገሮች ናቸው። ስድስት ነገሮች ካሉ መታጠብ ግዴታ ነው። ثلاثة ሶስት ነገሮች تشترك فيها الرجال والنساء ሴቶችና ወንዶች ይሻረኩባቸዋል። በሴቶችም ላይ በወንዶችም ላይ ዋጅብ ይሆናል ማለት ነው መታጠቡ። وهي التقاء الختانين እነዛ ሶስት ነገሮች ሁለት ግርዞች መነካካት ነው፣ ብልቶች ማለት ነው። በሌላ አባባል ግንኙነት ማድረግ ማለት ነው። ወኢንዛሉ المني ሁለተኛው የዘር ፈሳሽ ማፍሰስ ነው፣ ወንድም ሆነ ሴት ከግንኙነት ውጪ በሆነ መልኩ ማለት ነው። ሶስተኛ አልመውት መሞት ነው። አንድ ሰው ከሞተ ወንድም ሆነ ሴት ይታጠባል። ወሰላሰቱን ተኽተሱ ቢሃ النساء ሶስት ነገሮች ደግሞ ሴቶች ብቻ ይለዩባቸዋል። አልሐይዱ ወኒፋስ የወር አበባ የወሊድ ደምና ወልዊላዳ መውለድ ራሱ። እነዚህ ነገሮች በሴቶች ላይ መታጠብን ዋጅብ ያደርጋሉ ማለት ነው። ኺታን ማለት መውዲዑ الختም የሚገረዘው ቦታ ማለት ነው። በወንድ ብልት ላይ የሚከበው እንቁሩብ ወይም ቆዳ እሱን መቁረጥ ነው ኺታን የሚባለው። እንግዲህ ሸሪዓው ያዛል፣ የወንድ ልጅ መገረዝ ዋጅብ ነው። ደግሞ አለመገረዙ ጉዳት አለው፣ ቆሻሻ ያጠራቅማል፣ ለበሽታም ሰበብ ይሆናል። ምናልባትም ጾታዊ ስሜቱ ላይም አሉታዊ ተጽዕኖ ሊኖረው ይችላል። የሴቶችን እሳ በተመለከተ ከብልታቸው ከላይ በኩል የሚንጠለጠል ቅጽል ነገር አለ። እሱ ቢቆረጥ ሱና ነው አይደለም ዋጅብ ነው። ሁለት ቀውል አለ መዝሀቡ ሻፊዒ ውስጥ ማለት ነው። የወንዱን በተመለከተ ሰሒህ የሆነ ሐዲስ አለ። የሴቱን በተመለከተ ሰሒህ የሆነ ሐዲስ የለም። ያለው ሐዲስ ضعيف ነው። አቡ ዳውድ የዘገቡት كانت امرأة تخفض النساء في المدينة መዲና ውስጥ ሴቶች የምትገርዝ አንዲት ሴት ነበረች። فقال لها رسول الله صلى الله عليه وسلم أشمي ولا تنهكي ምላጩን አሽትቺው እንጂ ስጋ አትቆራርጪ ብለው አስጠነቀቋት ይላል ሐዲሱ። ይሄ ነው ያለው እንግዲህ ያለ የሌለ ማስረጃ ማለት ነው። እሱም ደከም ያለ ሐዲስ ነው። አልባኒ ሐሰን ነው ብሎታል። አቡ ዳውድ እና ሌሎቹ ضعيፍነቱን ነው የሚያሰምሩበት ሙተቀዲሞች ማለት ነው። አልሙሂም ይህን ሐዲስ መሰረት አድርገው ሱና ነው አይደለም ዋጅብ ነው የሚል ሁለት ኺላፍ አላቸው። ሌላው እንደ ደሊል የተጠቀሰው ما جاء في الصحيحين إذا التقى الختانان فقد وجب الغسل ሁለት ግርዞች ከተነካኩ መታጠብ ዋጀበ ሁለት ብሏልና እዛም ኺታን አለ ማለት ነው የሚሉት። ይሄ من باب التغليب ሊሆን ይችላል። ተግሊብ ማለት ለምሳሌ ፀሐይና ጨረቃን አልቀመራን እንላለን። ሁለቱ ጨረቃዎች ነገርን ለማሳጠር ብቻ እንጂ ሁለቱ የተለያዩ ነገሮች ናቸው። ይሄ ሊሆን ይችላል ብለው የመለሱም አሉ። አሁን ይሄ ነገር በዘመናችን ላይ በጣም እያጨቃጨቀ ያለ ነው። ግን አንድ ሸክ የሌለው ነገር ጉዳት የሚያደርስ መሆኑ ከተረጋገጠ ሐራም ነው። ጉዳት የሚያደርስን ነገር በማንም ላይ ማምጣት ስለማይፈቅድ ሸሪዓው ላ ضرر ወላ ضرار። ከመንገዱን ያነሳሁት አሁን መጠየቁ አይቀርም ብዬ እንጂ አሁን ካለንበት መስአላ ጋር አይገናኝም። ግንኙነት ከተፈጸመ ግንኙነት ማለት የግድ ስሜታቸውን እስከ ማርካት መድረስ ማለት አይደለም።
መግባት ከተገኘ ይወጅባል። إذا جلس في صحيح مسلم من حديث عائشة رضي الله عنها أن النبي صلى الله عليه وسلم قال إذا جلس بين شعبها الأربع በአራት ቅርንጫፎቿ መካከል ከተቀመጠ ይላል። ሁለት እግሮችና ሁለት እጆች መካከል ማለት ነው። ثم جهدها ከዚያም ከገፋ ይላል። እንግዲህ ሸሪዓችን ድብብቆሽ የለም። ወይኔ እያሉ አፈርኩ እያሉ እውነቱን ሳይማሩ መቅረቱን ስህተት ነው። ሸርዑ ያዘዘውን ተጨባጭ የሆነውን ማወቅ የሚገባንን ማወቅ አለብን። لا حياء في الدين በዲን ላይ የሆነ አይናፋርነት እያሉ እሱ ብዙ ጃሂል የሚሆነው ምናልባት ጀናባው ጋር ሊቀመጥ ይችላል። መጠየቅ አፍሮ ማለት ሲነገር ራሱ ሰቀቅ ሰቀቅ የሚለው ይኖራል። هذا شرع الله ሸርዓችን ደግሞ ሁሉን ነገር ያስተምራል። እንዴት ጽዱ ሆነን እንደምንኖር መኖር እንደሚጠበቅብን ያስተምረናል። ይሄ ያኮራል እንጂ አያሳፍርም። مصدر عز ነው ለኛ ማለት ነው። እንዳ ካደረገ ومس الختان الختان وجب الغسل መታጠብ ይወጅባል። وفي رواية له عن أبي هريرة زيادة وإن لم ينزل የዘር ፈሳሽ እንኳን ባያፈስ የዘር ፈሳሽ ሳያፈስ ሊቀር ይችላል። አንዳንዴ ያጥረዋል፣ ያጋጥማል የሰው ልጅ። አንዳንድ ጊዜ ደግሞ ሊናጠብ ይችላል በሆነ ሰበብ እና በምንም መልኩ ጂማዑ ከተጀመረ መታጠቡ ይወጅባል ማለት ነው። وأما حديث إنما الماء من الماء ውሃ ከውሃ ነው የሚመጣው ወይም ደግሞ ውሃ መታጠብ የሚወጅበው ውሃ ሲፈስ ነው የሚል ሌላ ሐዲስ አለ። ያ ማለት በህልሙ ያየ እንደሆነ ግንኙነት እያደረገ ማለት ነው። ሴቷም ትሆን ወንዱም ቢሆን በሁሉም ላይ የሚከሰት ነገር ነው። እንደዛ ያደረገ እንደሆነ ፈሳሽ ወጥቷል አልወጣም ነው የሚታየው እንጂ ካልወጣ አይወጅብም ማለት ነው። ያን ጊዜ ግንኙነቱ ከተፈጸመ ግን ፈሳሽ ባይኖርም ይወጅባል። وأما حديث إنما الماء من الماء فمحمول على أن من احتلم فلا غسل عليه إلا إن أنزل. وأما حديث أبي سعيد الخدري المتفق عليه إذا أعجلت أو أقحطت فلا غسل عليك وعليك الوضوء. ስትጣደፍ ወይም ድርቅ ሲያጋጥምህ ነው ስለ የተጠቀሙት ቃል ነው። ይሄ አይደለም። አው أقحطت ማለት ነው። قحط ማለት ዝናብ መጥፋት ማለት ነው። እንደዚህ ካጋጠመህ فلا غسل عليك መታጠብ አይወጅብም የሚል ሐዲስ አለ። ግን ይሄ ሐዲስ መንሱኽ ነው፣ متقدم ስለሆነ ማለት منسوخ بحديثي عائشة وأبي هريرة لأن الغسل آخر الأمرين من رسول الله صلى الله عليه وسلم. እንግዲህ አንዱ ዋጅብ የሚያደርገው ይሄ ነው። ሁለተኛው ወኢንዛሉ المني መንይም ማፍሰስ ነው። የሚገርመው ይህንን መስአላ የጠየቁት ሴቶች ናቸው በሰሃባ መካከል። ዲናቸውን ለመማር ድብብቆሽ አይጫወቱም ነበር። ዛሬ ዛሬ ሰዎች አጅነቢይ ጋራ መሄድ ተራ ነገር ሆኖ እያለ ነገር ግን አንድ ሰው ሊያውቃት ሲፈልግ ኧረ እኔ እፈራለሁ ትላለች። ለማግባት አይደለም እሱ የፈለገው፣ እሱ ለሐላል ነው የፈለገው። አሁን ማየቱም ተፈቅዷል፣ ፍቃድ ተሰጥቶት ነው የመጣው። እዛ ላይ ለመታየት መከራ የሚሆንባቸው አሉ። ኢነማ አልሐያ ኩላ እክትላጥ ሆኖ እያለ ማለት ነው አጠቃላይ ህይወታችን። እና ይሄን ያነሳሁት ዲናችን ላይ ማወቅ የሚገባንን ነገር መጠየቅ ተገቢ ነው ማለት ነው። አዎ የምንጠቀመው ቃል ለስለስ ያለ መሆን ተገቢ ነው። የሚያግባባን ነገር ከተረዳ ነው ከርዳዳ ቃል መጠቀም አደብ አይደለም። አዎ ይሄ እስላም የሚያስተምረው ነው። ስለዚህ ነው በሐዲስ ጂማዕ ተብሎ ነው የሚጠራው። ጂማዕ ማለት እኮ መገናኘት ማለት ነው። አንድ አጣኸው የነበረውን ሰው ስታገኘው መጅተማዕ ቢሂ ይባላል። ያንን ምንድነው ሌላ ከዚህ የከበደ ቃል ላለመጠቀም ነው። ተግባብተናል። የሚፈለገው ይሄ ነው። መረዳዳቱ ነው የተፈለገው ማለት ነው። ስለዚህ ቀለል ያለ ቃል መጠቀም ተገቢ ነው። ግን እውነትን ለማወቅ ወደ ኋላ ማለት አይገባም። ይህን ሐዲስ አዳምጡ። ቡኻሪና ሙስሊም ከኡሙ ሰለማ ረዲየላሁ ተዓላ ዐንሃ የዘገቡት ነው።
قالت جاءت أم سليم رضي الله عنها إلى رسول الله صلى الله عليه وسلم. ኡሙ ሱለይም አላህ ይውደዳትና ወደ አላህ መልእክተኛ መጣች። فقالت يا رسول الله إن الله لا يستحيي من الحق. አይ ጥበባቸው፣ አላህ ሐቅን ከመናገር አፍሮ ዝም አይልም። ምን አይነቷ ቅሌታም ናት ብሎ የሚተች ሰው ካለ ያንን ዘግታ ነው ወደ ጥያቄዋ እየሄደች ያለችው። ይሄን አለችና فهل على المرأة غسل إذا هي احتلمت؟ ሴት በህልሟ አንድ ነገር ሲፈጸም ያየች እንደሆነ መታጠብ ይወጅባታል አለች። قال نعم፣ አዋ። እሳቸውም ረቂቅ በሆነ አመላለስ نعم إذا رأت الماء፣ ውሃ ካየች መታጠብ አለባት። ውሃ ማለት ይገባሃል። የቧንቧ ውሃ አይደለም። وقد أجمع العلماء على وجوب الغسل بخروج المني، ولا فرق بين خروج بجماع أو احتلام أو نظر. በግንኙነት ይፍሰስ፣ በህልም ታይቶት ይፍሰስ፣ ወይ ደግሞ ስሜቱን አነሳስቶ ነካክቶ በእጁም ይሁን በሌላ ይፍሰስ፣ ወይ በማየት አንዳንዴ ሻህዋው ከፍተኛ ደረጃ ከደረሰ በማየት ሊፈስ ይችላል። ወይ ደግሞ በበሽታ በሆነ ነገር ደግሞ ዝም ብሎ ሊወጣ የሚችልበት ሁኔታ አለ፣ ከስሜትም ጋር ሳይገናኝ ማለት ነው። በዚህ ሁሉ ቢወጣም መታጠብ ዋጅብ ነው ማለት ነው። መታጠቡ ደግሞ ጥቅም አለው። ለምን? ያ የዘር ፈሳሽ የሚወጣው እንደ ማንኛውም ፈሳሽ ሳይሆን ከመላ የሰውነት አካሉ ተጠምቆ ነው የሚወጣው። የሚገርም ነገር ነው። ከጸጉሩ፣ ከጥፍሩ፣ ከአጥንቱ ጠፍቆ ነው የሚወጣው። አላህ Subhanahu Wa Ta'ala እንደዚህ ነው ያደረገው። የሚሰበሰበው የወንዱ እዚች ሽንጡ አካባቢ ነው። ከዛ በኋላ በመስመሩ ይወጣል። የሴቷ ደግሞ እዚህ እርግብግብት አካባቢ ነው። ቁርአን ይናገራል፣ ሳይንስም አረጋግጧል። خلق من ماء دافق يخرج من بين الصلب والترائب ይላል። من بين الصلب ማለት ከሽንጥና الترائب ከርግብግብት የሚወጣ ተስፈንጣሪ ከሆነ ውሃ ተፈጠረ ሰው ይላል። ያንን በሚያወጣ ጊዜ ሰውነቱ ይዝላል፣ ድካም ይፈጠራል፣ ይደክመዋል። ውሃ ሲጠቀም ሰውነቱ ይነቃቃል፣ ይታደሳል። ከጽዳቱም ውጪ ለጤንነትም ራሱ አስፈላጊ ነው። ለዚህ ብሎ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ግንኙነት ካደረጉ ሳይታጠቡ አይተኙም። ከተኙ ደግሞ እስትንጃ ሳያደርጉ አይተኙም። ቢያንስ ቢያንስ እስትንጃ ያደርጋል፣ ውዱእ ያደርጋል። ያው እንግዲህ ራስን መጠበቅም ውስጥ ይገባል። ያው ዒባዳም ነው፣ ሌላም ሌላም ጥቅም አለው ማለት ነው። ሌላኛው ወልመውቱ መሞት ነው። ሰው ከሞተ መታጠብ ዋጅብ ነው። ሙጅባት الغسل الموت لمسلم غير شهيد፣ ሸሂድ ያልሆነ ከሆነ። ሸሂድ ማለት ያው በጦር ሜዳ የተሰዋ ማለት ነው في سبيل الله። فدليله ما رواه الشيخان عن عبد الله بن عباس رضي الله عنهما أن رجلا وقصه بعير ونحن مع النبي صلى الله عليه وآله وسلم وهو محرم. የአላህ መልእክተኛ ጋራ እየሄድን ሐጅ ሐርመው አንድ ሰው ግመሉ መሬት ጣለው፣ ግመሉ ላይ ወደቀ። ከዛም አንገቱን ሰበረችው፣ በዛው ሞተ። فقال النبي صلى الله عليه وسلم اغسلوه بماء وسدر، በውሃና በቁርቁራ እጠቡት። وكفنوه في ثوبيه، በለበሳቸው ሁለት ጨርቆቹም ገንዙት አሉ። ቁርቁራ የሚባለው ዛፍ ነው። የሱ ቅጠል ሲጨቀጨቅ የመዝለግለግና እንደ ሳሙና ቆሻሻን የማንሳት አቅም አለው። ስለዚህ በዛ ቦታ የሚጠቀሙት እሱን ነበር። ዛሬም እንደ ሱና እሱን መጠቀም ከተቻለ በዘመናዊ መልኩም ተሰርቷል። እሱ ሲድሩን ሳሙና አድርገው ሰርተውታል።
ይገኛል ሙስሊሙ ሀገር ላይ ማለት ነው። ከተቻለ እሰየው፣ ካልተቻለ ደግሞ ማንኛውም ማጽዳት የሚችል የሳሙና አይነት መጠቀም ይቻላል። وما رواه الشيخان عن أم عطية رضي الله تعالى عنها قالت دخل علينا رسول الله صلى الله عليه وسلم حين توفيت ابنته. يا الله መልእክተኛ ልጃቸው የሞቱ ጊዜ ወደኛ ገቡ አለች። ጀናዛውን የሚከደሙት ሴቶች ወዳሉበት ቦታ ማለት ነው። فقال اغسلنها ثلاثا ሶስቴ እጠቧት አሉ። أو خمسا أو سبعا إن رأيتن ذلك، ثلاثا أو خمسا إن رأيتن ذلك ከመሰላችሁ እስከ አምስት ጊዜም ብትሄዱ ምንም አይ ውትር ማድረጉ ሱና ነው። አንዴ ብቻ በማዳረሱ ደግሞ በቂ ነው። ይሄም ያው መታጠብ ሱና መሆኑን ያሳያል። ማንኛውም ሰሃባ ሲሞት ያው እያጠቡ ነበር የሚሰግዱት። ተቅሪበን በብዙ ጥሩቅ የመጣና ወደ ተዋቱር የቀረበ ነገር ነው። ሸሂድሳ ሸሂድ አይታጠብም። لخبر البخاري عن جابر بن عبد الله رضي الله عنهما قال قال النبي صلى الله عليه وسلم ادفنوهم في دمائهم ከነደማቸው ቅበሯቸው አሉ። يعني يوم أحد ولم يغسلهم አላጠቧቸውም። በሌላ ሐዲሳቸው ደግሞ ما من مسلم يكلم كلما في سبيل الله إلا جاء يوم القيامة جرحه يشخب دما أو كما قال صلى الله عليه وسلم። ማንኛውም በአላህ መንገድ የቆሰለ ሰው የቂያማ ዕለት ቁስሉ ደም እያፈሰሰ ይመጣል። اللون لون الدم والريح ريح المسك፣ መልኩ የደም መልክ ነው፣ ሽታው ደግሞ የሚስክ ነው አሉ የሹሃዳዎቹ። በሌላ ሪዋያ ከዛ በኋላ ገዳዩን ያስቀርብና يا ربي سل عبدك هذا فيما قتلني፣ ይሄን ያንተን ባሪያ ጠይቅልኝ ለምን እንደገደለኝ፣ አንተ ጌታዬ ነህ ብዬ ስላልኩኝ ብቻ ለምን لا إله إلا الله ትላለህ ብሎ ገሎኛል፣ ጠይቅልኝ ይላል። ሱብሃንአላህ። فثلاثة تختص بها النساء፣ ሶስት ነገሮች ደግሞ ሶስት የትጥበት አይነቶች ማለት ነው ሴቶች ብቻ ይለዩባቸዋል ማለት በሴት ብቻ ይወጅባሉ ማለት ነው። አንደኛው ሐይድ ነው። ከሐይድ ሲጸዱ ማለት ነው እንጂ በሐይድ ጊዜ ይታጠቡ አይደለም። الطهارة من الحيض ነው ማለት ነው። دليله قوله تبارك وتعالى فإذا تطهرن فأتوهن من حيث أمركم الله. ويسألونك عن المحيض قل هو أذى ስለ ወር አበባ ደም ይጠይቁሃል፣ እሱ ቆሻሻ ነው በላቸው ነጃሳ ነውና። فاعتزلوا النساء في المحيض የሐይድ ጊዜ ሴቶችን ራቋቸው ማለት ከግንኙነት ራቁ ማለት እንጂ አብሮ መተኛት፣ አብሮ መብላት፣ አብሮ መጠጣት ክልክል አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ያው ከአይሻ ጋራ ሽርጥ እንድተሸርጥ አዘዋት። ከዚያ በኋላ አብሯት ይተኙ እንደነበረ የሚያሳዩ ሐዲሶች አሉ። اصنعوا كل شيء الا النكاح ከግንኙነት ውጪ ማንኛውንም ትችላላችሁ ብለዋል። መሳሳም፣ መተቃቀፍ ችግር የለውም። እንደዚሁ ደግሞ በበላችበት ዕቃ መብላት፣ በጠጣችበት፣ ይሄ የይሁዶች ናቸው እዚህ ላይ ተሸድድ የሚያደርጉት። በየይሁዲ ቤት የሀይደኛ ሴት መቀመጫ ነበራቸው። ሀይድ ሲመጣባት ከቤት ያወጣትና እዛ ያደርጓታል። እሷ የምትጠጣበትን ዕቃ ማንም አይጠጣበትም፣ የምትበላበትን ማንም አይበላበትም። ልክ እንደ ቆሻሻ እንደዚህ የሚያደርጉት ቆሻሻዎች አሁን ስለ ሴት መብት ያወራሉ። ይሄ እንግዲህ በእምነት ደረጃ ነው ሲያደርጉት የነበረው ማለት ነው። ኢስላም ግን ይሄንን አላለም። ከግንኙነት ብቻ ውጭ ያለውን አልከለከለም ማለት ነው። ያም ደግሞ በዚያን ሰዓት ግንኙነት ማድረግ ለወንዱም ሆነ ለሴቱ በሽታ ያስከትላል። ጉዳት እንዳለው ዛሬ የተረጋገጠ ነገር ነው። ስለዚህ قل هو أذى አለ። فاعتزلوا النساء في المحيض ولا تقربوهن አትቅረቧቸው በዛን ሰዓት ማለት ቁርአን እንግዲህ እንዴት ረቀቅ ባለ ቋንቋ እንደሚገልጸው ተመልከት። ቅድም እንዳልኳችሁ በከርዳዳ ቃል መጠቀም የለብንም ያልኳችሁ። አትቅረቡ አለ። አትቅረቡ ማለት አንድ ክፍል አትቀመጡ ምናምን አይደለም። ተፈለገው ሌላ ነው። እስከ መቼ? ሐታ የጥሁርነ እስከሚጸዱ ከወር አበባው እስከሚቋረጥ ማለት ነው። ፈኢዛ ተጠሀርና አለ። ፈኢዛ ተጠሀርና ማለት ፈኢዛ እግተሰልና ሲታጠቡ ሁለት ጽዳት ነው ያለው። ሐታ የጥሁርነ ማለት ወር አበባው እስከሚቆም ማለት ነው። ፈኢዛ ተጠሀርና ማለት ደግሞ ሲታጠቡ ማለት ነው። የወር አበባው ብቻ መቆሙ በቂ አይደለም። ከዛ በተጨማሪ በትጥበት ደግሞ መጽዳት የግድ ነው። ከዛ በኋላ ፈእቱሁነ ምን ሐይሱ አመረኩም አላህ፣ አላህ ባዘዛችሁ አቅጣጫ። አላህ ያዘዘው ደግሞ አዝመራ ተዘርቶ የሚበቅልበት ቦታም ብቻ ሌላ አይፈቀድም። ይሄን ግልጽ በሆነና ረቂቅ በሆነ ቋንቋው ገልጾታል። ምንድነው የሚለው? ኒሳኡኩም ሐርሱን ለኩም ፈአቱ ሐርሰኩም አና ሽእቱም። ሐርስ ያለው እኮ ማዝመር ነው። ሰው ነው የሚፈለገው። የጋብቻው ትርጉሙ ራሱ ዘር ማትረፍ ነው ማለት ነው። ያንን ለማለት ነው የተፈለገው። ያው እግረ መንገዱን አንዳንድ ነገሮችን መጥቀስ ጥሩ ነው ብዬ። فإذا تطهرن فأتوهن من حيث أمركم الله إن الله يحب التوابين ويحب المتطهرين. وروى البخاري عن فاطمة بنت أبي حبيش رضي الله عنها أن النبي صلى الله عليه وسلم قال: فإذا أقبلت الحيضة فدعي الصلاة وإذا أدبرت فأغسلي عنك الدم وصلي. ኒፋስ እሳ ኒፋስ ማለት የወሊድ ደም ነው። ይታጠብ የሚል የት አለ ቢባል قياسا على الحيض ነው። በሐይድ ላይ ቀይሰን ነው። ወኢጅማዓን ኢጅማዓም ተረጋግጦበታል። ለምን ይባል የኒፋስ ደም ወይም በመውለድ ጊዜ የሚፈሰው ደም ደሙ ሐይድ ሙተጀሚዕ ነው። የሐይድ ደም ሲጠራቀም በእርግዝና ጊዜ እዛ ሲቀመጥ ስለነበረ የተረገዘው ሲወጣ መንገዱ ሲከፈትለት ከዛ መፍሰስ ይጀምራል በተከታታይ። احتبس من أجل الولد። ሴትዮዋ ወልዳ አንዳንድ ጊዜ ደም የማይወጣቸው ነው። ምንም ደም ካላየች እሳ መታጠብ አለባት የለባት? فيه وجهان أحدهما يجب عليها الغسل። አሁን ያለውም እዚህ ጠቀሰው ሙሰንፉ ይሄንን والولادة አለ መታጠብ አለባት። ለምን? ያ ልጅ ራሱ ልጅ ሆኖ የወጣው መጀመሪያ ላይ መንይ ነበር። እንደውም የሁለት ሰው መንይ ነው እዛ የተገናኘው። ስለዚህ አሁን በሌላ ቅርጽ ቢወጣም ያው መንዩ ነው የወጣው። ጀናባነት ተገኝቷል ማለት ነው። መታጠብ አለባት የተባለው ለዚህ ነው። يجب على الوضوء خروج المني والولد من المني، والثاني لا يجب على الوضوء لا يجب عليه اسم المني، فعلى هذا يجب عليها الوضوء. እንደዛ የሚል መታጠብ ዋጅብ አይደለም የሚልም ቀውል አለ። ግን ይሄ ነው ደህናው።